ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንድ ወሳኝ ሰበር ዜና አለን። ህወሓት ከባድ ሽንፈት ተሸንፏል። ሰራዊቱ ሊደበቅና ሊስተባበል በማይችል መልኩ እየተፍረከረከ ነው። በዛሬው ሌሊት ውጊያ የህወሓትን ፍጻሜ የምታረጋግጥ አንዲት አደገኛ ወሳኝ ቁልፍ ከተማን ህወሓት ተነጥቋል። የህወሓት ጦር በደቡብ ጎንደሯ ጨጨሆና በሰሜን ወሎ ከተማ ጋሽና መሃል ተቆርጦ እንደ ሳንዱች በመጣበቁ ገርገራና ፈላቂት በተባሉ ወሳኝ ቦታዎች ላይ ተከማችቶ በነፍስ ውጪ ነፍስ ግቢ የደረሱልኝ ጥሪ ላይ ይገኛል። በዚህ በኩል ምዕራባውያኑ ተኩስ አቁሙ፣ ተደራደሩ እያሉ ይገኛሉ። የተባበሩት መንግስታት ጸጥታው ምክር ቤት በዝግ ለመሰብሰብ ቀነ ቀጠሮ ይዞ ጥድፊያ ላይ ይገኛል። በዚሁ በትግራይ ጉዳይ ከጎንደር ጋይንት አቅጣጫ የገሰገሰው የኢትዮጵያ ኃይል ያለማቋረጥ ህወሓት ላይ ምቱን እያሳረፈ ነው። ህወሓት በእንግሊዘኛው ባወጣው አንድ መግለጫም በትግራይ ነገሮች ከቁጥጥር ውጭ መውጣታቸውን አምኖ ተናግሯል። እነዚህን ሁሉ መረጃዎች አንድ አፍታ ሚዲያ አንድ በአንድ ያደርሳችኋል። አብራችሁን ሁኑ። መልካም ቆይታ። ህወሓት የመጨረሻ አቅሙን ጨርሶና ወደ አዲስ አበባ ለመግፋት ማድረግ የሚገባውን ሁሉ አድርጎ በአሁኑ ሰዓት በደቡብ ጎንደርና በሰሜን ወሎ የያዛቸውን ቁልፍ ቦታዎች በውጊያ መልቀቅ ግድ ብሎታል። በትላንትናው ዕለት የደቡብ ጎንደርና የሰሜን ወሎ አዋሳኝ በመሆን የመጨረሻዋ የደቡብ ጎንደር ግዛት የሆነችውን ጨጨሆ ከተማን ለመልቀቅ ግድ ብሎታል። የህወሓት ጦር ከዚያ በኋላ የሰፈረው ከዚያው ከጨጨሆ ከተማ በ15 እና 20 ኪሎ ሜትር ርቀት ላይ በምትገኘውና እጅግ ስትራቴጂክ በሆነች ደብረ ዘቢጥ ከተማ ነበር የሰፈረው። የህወሓት ጦር ደብረ ዘቢጥ ከተማ ሲሰፍር የአካባቢውን ወሳኝ ስትራቴጂካዊ በመመልከት ነበር። ይህች ከተማ የሰሜን ወሎ የመጨረሻዋ ከተማ ስትሆን ከደቡብ ጎንደሯ ጨጨሆ ከተማ ጋር ኩታ ገጠም ከተማ ናት። ህወሓት የዚችን ከተማ ወታደራዊ ስትራቴጂካዊ ጠቀሜታ በሚገባ በመረዳቱ ነበር በፍጥነት ከወልዲያ መስመር በመንደርደር ከተማዋን የተቆጣጠረው። ከዚያ በኋላም በዚህ ከተማ ስንቅና ትጥቁን አደራጅቶና የውጊያ እዙን እዚያው በማድረግ ደብረ ዘቢጥን በመስፈንጠሪያነት ተጠቅሞ ጋይንትን በአጠቃላይ ነፋስ መውጫ እስከ ክምር ድንጋይ ነበር የዘለቀው። በዚህ ቦታ የነበረው የህወሓት ጦር ወሳኝ የመዳረሻ ግብ የነበረው በጋይንት መስመር ጉና ተራራን ተቆጣጥሮ ከክምር ድንጋይ እስከ ጎጎብና ጋሳኝ ያሉ ከተሞችን በመያዝ በመጨረሻ ደብረ ታቦር ከተማን ተቆጣጥሮ በአንድ አቅጣጫ ወደ ባህር ዳር ከዚያም በሌላ አቅጣጫ ደግሞ ጎንደር ከተማን ለመክበብ ነበር የታቀደው። በዚህም መሰረት በዛሬው ሌሊት ውጊያ እልህ አስጨራሽ ውጊያ በአማራ ልዩ ኃይልና መከላከያ እጅ ስር የገባችው የሰሜን ወሎ ስትራቴጂክ ቁልፍ ቦታ የህወሓት የፍጻሜ ሽንፈት ማሳያ ተደርጋ የምትወሰድም ቁልፍ ቦታ ናት። በነገራችን ላይ ህወሓት ከሳምንታት በፊት እዚች ከተማ እንደደረሰና በቀጣይም የጋይንት ነፋስ መውጫ መስመር አደጋ ላይ እንዲወድቅ ሲታወቅ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ልዑካን ቡድን በጊዜው ቦታው ድረስ በመሄድ ሰራዊቱን በማበረታታት መመሪያ የሰጡበት ሁኔታም ነበር። ሆኖም እሳቸው ወደ አዲስ አበባ በተመለሱ በሳምንታት ጊዜ ውስጥ ነበር ደብረ ዘቢጥ ላይ የነበረው የህወሓት ጦር በፍጥነት ወደ ነፋስ መውጫ ደቡብ ጎንደር በመሻገር እስከ ክምር ድንጋይ የዘለቀውን አካባቢ በመቆጣጠር ለደብረ ታቦር ከተማ አስጊ ሁኔታን የፈጠረው። በዚህ ሂደት ውስጥ ህወሓት እጅግ ስትራቴጂካዊ ጠቀሜታ ያላትን ደብረ ዘቢጥ ከተማን ከተቆጣጠረ በኋላ ወደ ጋይንት እንዳይሻገር ለማድረግ የማጥቃት ሙከራ ቢያደርግም በጊዜው ብዙም ስኬት ሳያገኝ ነበር። እንዲያውም በመልሶ ማጥቃት ህወሓት ኃይሉን እስከ ክምር ድንጋይ ማስገባት የቻለው። ከዚያ በኋላ ግን የጋይንትና የስቴ ህዝብ ግን ለህወሓት የእግር እሳት ነበር የሆነበት። የህወሓት ታጣቂዎች ገስግሰው በርካታ ኪሎ ሜትሮች እንደተቆጣጠሩ ጋይንት ላይ ግን ወደፊት መግፋት ሳይችሉ ነበር የቀሩት። ህወሓቶችን በጋይንት ሳር ቅጠሉ ተዋግቷቸዋል። ወደፊትም ተጉዘው ያሰቡትን ደብረ ታቦር ከተማን መቆጣጠር ይቅርና በጉና ተራራ ዙሪያና ክምር ድንጋይ አካባቢ እስከ ጋሳይ ባለው መስመር በራሱ በህብረተሰቡ ለምን መጣን በሚያስብል ደረጃ ቁም ስቅላቸውን ነበር ያዩት። እያንዳንዱ ግለሰብ ነዋሪ በህወሓት ታጣቂዎች ላይ ነፍጡን አንስቶ ተኩሷል። ሁለትና ሶስት የህወሓት ታጣቂዎችን በየከተማው በመግደል ጥለው የወደቁም አሉ። እነዚህ ሁሉ ሁኔታዎች ከህወሓት በግንባር ገፍቶ መዋጋት ይቅርና በስልታዊ ማፈግፈግ ወደ ኋላም የቻለበት ሁኔታ አልነበረም። በዚህ መልኩ በስተመጨረሻ በአማራ ልዩ ኃይል በመከላከያና በሚሊሻ እንደዚሁም በአየር ኃይሉ የተሟላ ቅንጅታዊ ከክምር ድንጋይ እስከ ነፋስ መውጫ የተደመሰሰው የህወሓት ኃይል ቀጣይ የመጨረሻ ማረፊያ የነበረችው የደቡብ ጎንደር መጨረሻዋና የሰሜን ወሎ መዳረሻ የሆነችው ጨጨሆ ከተማ ነበረች። እዚህም ላይ ቢሆን የህወሓትን ጦር ከነፋስ መውጫ አቅጣጫ ፋታ ሳይሰጥ የተከታተለው ከመከላከያ እስከ ልዩ ኃይል ብሎም እስከ ሚሊሻውና ፋኖ የተቀናጀው ሰራዊት ራሱን የትግራይ መከላከያ እያለ የሚጠራውን የህወሓትን ጦር ኃይል እግር በእግር ተከታትሎ ጨጨሆ ላይ ደምስሶታል። ህወሓት ጨጨሆ ላይ ሲደመሰስ በቀጥታ ወደ ስትራቴጂካዊ ጠቀሜታ ወዳላት የሰሜን ወሎዋ ደብረ ዘቢጥ ከተማ ነበር ያፈገፈገው። በዛሬው ሌሊት ውጊያ ህወሓትን የእግር በእግር የማሳደር ስራ ተሰርቶበት ይህች ወሳኝ የሆነች የደብረ ዘቢጥ ከተማ ለቆ መውጣት ግድ ብሎታል። ችግሩ ህወሓት ይህችን ቁልፍ ቦታ ቢለቅም እንኳን ከቀናት በፊት ከጀርባው በሰሜን ወሎ አቅጣጫ ጋሽናና ስታይሽ ላይ የተቆረጠ በመሆኑ ወዴትም አቅጣጫ የሚሄድበት ሁኔታ አለመኖሩ ነው። አሁን የህወሓት ጦር በሰሜን ወሎዎቹ ደብረ ዘቢጥ ከተማና በስታይሽ መካከል እንደ ሳንዱች መሃል ተጣብቆ ገርገራ፣ ፈላቂት የሚባሉ ከተሞች ላይ ሰፍሮ ነው የሚገኘው። ይህ ጦር እጅግ ከፍተኛ ቁጥር ያለው የህወሓት ጦር መሆኑ ይታወቃል። ለምን ቢባል በዚህ አቅጣጫ ከወልዲያ መስመር አልፎ በጋሽናና እስታይሽን እንደዚሁም በጨጮና ነፋስ መውጫ አቆራርጦ ደብረ ታቦርን በመያዝ ጎንደርን ቀለበት ውስጥ እንደዚሁም ባህር ዳርን ደግሞ በእጁ እንዲያስገባ ልዩ ተልዕኮ የተሰጠው አደገኛው የህወሓት ኃይል ነበር። ግን ደግሞ ምን ዋጋ አለው? አሁን ባለው ሁኔታ በሁለት አቅጣጫ ሳንዱች ሆኖ በአሁኑ ሰዓት መግቢያ መውጫ አጥቷል። ይህ ከፍተኛ ቁጥር ያለው የህወሓት ኃይል ያለው አማራጭ አንድም በተስፋ መቁረጥ ስሜት ተዋግቶ ማለቅ ወይንም መደምሰስ፣ ያ ካልሆነ ደግሞ ተማርኮ እጅ መስጠት ነው። በጋይንት በነበረው ውጊያ አብዛኛው የህወሓት ጦር ሲደመሰስ፣ የተወሰኑት ግን ምንም አማራጭ ስላልነበራቸው ወደማያውቁት አቅጣጫ ነበር የተበታተኑት። በወቅቱም የአካባቢው አርሶ አደር እጅ እንዲሰጡ እያደረገ ለሚመለከተው የጸጥታ ክፍል ሲያስረክብ ከርሟል። ይህ የደቡብ ጎንደር ልምድ በተመሳሳይ መልኩ በሰሜን ወሎም ይደገማል የሚሉ ግምቶች አሉ። በአሁኑ ሰዓት ባለው የኃይል አሰላለፍ ህወሓት አጥቅቶ ተጨማሪ ቦታዎችን መያዝና መቆጣጠር ይቅርና ራሱ ያሰማራው ጦር እየፈራረሰ ነው። በእርግጠኝነት ለመናገር አሁን ባለው ተጨባጭ ሁኔታ ላሊበላ ከተማን ጨምሮ በህወሓት ጦር ስር የወደቁ ከተሞች በቀናት ጊዜ ውስጥ ከህወሓት መዳፍ ስር ተፈልቅቀው ይወጣሉ። ህወሓት የቻለውን ያህል ተወራጅቶና አደናግሮ ሙሉ አቅሙን ወሎ ላይ ጨርሷል። በጊዜው አስፈሪ በመሰለው ኃይሉ ግራ አጋቢ በሆነ ሁኔታ አላማጣን፣ ቆቦን፣ ጎብዬ ሮቢትን፣ ወልዲያን፣ መርሳን፣ ላሊበላን በመቆጣጠር ከመነሻው በ100 ኪሎ ሜትሮች ርቀት ደብረ ታቦር ከተማን አደጋ ላይ እስከ መጣልም ደርሶ ነበር። በርካቶች እንደ ሰደድ እሳት የከነፈውን ህወሓትን በእርግጥም ማን ያቆመዋል ብለውም ነበር። ህወሓትም የድል ዜና እያለ ብዙ የስነ ልቦና የመስበር ስራን ሲሰራም ቆይቷል። አሁን የህወሓት ክንዶች ዝለዋል። ለአዲስ አበባ የታሰበው ኃይሉ ከመርሳ ክምር ድንጋይ ማለፍ ሳይችል ቀርቶ በአርሶ አደሩ ማሳ ብትንትኑ ወጥቷል። በአጭሩ የህወሓት አቅም እዚህ ጋር አልቋል። 100% አቅሙን በማሟጠጡም ቢያንስ አማራ ክልል ግዛት ውስጥ ጠልቀው የገቡትን ወታደሮችን እንኳን በስርዓት tactical ማፈግፈግ አድርገው ወደ መጡበት እንዲመለሱ ማድረግ አልቻለም። አሁን ሁሉም ራሱን ለማዳን ከዚህ ሰንሰለት ውጪ በቡድኑና በግል ነፍስ አውጭኝ እያለ ይገኛል። አርሶ አደሩም በጥሩምባ እየነፋና በጥይት ተኩስ የህወሓት ወታደሮችን መሳሪያ በየማሳው እየተቀበለ ይገኛል። በእርግጥም የህወሓት ሽንፈት በሚገባ የተረዱት ምዕራባውያኑ አሁን ቆጣ ቆጣ ማለት ጀምረዋል። የአማራና የአፋር ክልል በህወሓት ጦር ተወጥሮ ህዝቡ መከራ ሲያይ አንዳች ነገር ሳይተነፍሱ የከረሙት አሜሪካ መራሹ የምዕራባውያን ኃይሎች አሁን ሩጫ ላይ ናቸው። በጦር ኃይሉ ጉልበት በየግንባሩ እየተፍረከረከ ያለው የህወሓት ጦር በተኩስ አቁም ስም ለማዳን ምዕራባውያኑ ካለፉት 3 ቀናት ጀምሮ ተኩስ አቁም፣ ተኩስ አቁም በማለት ውትወታ ላይ ናቸው። ከአምስቱ ድምፅን በድምፅ የመሻር መብት ካላቸው የጸጥታው ምክር ቤት አባላት መካከል ሶስቱ ማለትም አሜሪካ፣ እንግሊዝና ፈረንሳይ ከአየርላንድ፣ ኢስቶኒያና ኖርዌይ ጋር በመሆን በመጪው ሐሙስ በዚሁ የትግራይ ጉዳይ ላይ የተባበሩት መንግስታት ጸጥታው ምክር ቤት የዝግ ስብሰባ እንዲያካሄድ ጠርተዋል። የዚህ ስብሰባ ጭብጥ ከወዲሁ ምን እንደሆነ ይታወቃል። ዋናው ጭብጡ ህወሓት ተፍረክርኮ እንደ ጉም ብን ሳይል በፍጥነት የተኩስ አቁም አድርጉና ህወሓት በህይወት የሚቀጥልበት ሁኔታ ይመቻች የሚል ነው። ለእንደዚህ አይነቱ የፖለቲካ ሸፍጥ የኢትዮጵያ መንግስት ቅንጣት ታህል ጆሮ ይኖረዋል ተብሎ አይታሰብም። ህወሓት አቅሙን ጨርሶ በየግንባሩ በመዝለፍለፍ ላይ ነው። የመንግስት ክተት ጥሪ ተቀብለው መከላከያን ለመቀላቀል ስልጠና እየወሰዱ ያሉ ሚሊየን ኢትዮጵያውያን ገና ስልጠናቸውን ጨርሰው ወደ ግንባር ማምራት ሳይጀምሩ ነው ህወሓት አማራ ክልል ፎክሮ ገብቶ ለምኖ መውጣት የተሳነው። በኢትዮጵያ የታዘዙ አዳኞቹ የቱርክ ድሮኖች ገና ኢትዮጵያ ውስጥ ገብተው እንደ ንስር ህወሓቶችንና አመራሮቻቸውን ማደን ሳይጀምሩ ነው ይህ መፍረክረክ የተሰማው። ከዚህ በኋላ የኢትዮጵያ መንግስት ትግራይ ድረስ ዘልቆ ከቡድን መሳሪያ እስከ ነፍስ ወከፍ የጦር መሳሪያ ድረስ ትጥቅ አስፈትቶ በመረከብ ህወሓትን እስከ ወዲያኛው መታሰቢያ እንዳይኖረው በማድረግ ምዕራፉን ለአንዴና ለመጨረሻ ጊዜ መዝጋት ይጠበቅበታል። ከዚህ በኋላ የመንግስት ኃይል ወደ ትግራይ መልሶ ለመግባት በሚያደርገው ከቀድሞ የትግራይ የህግ የማስከበር ዘመቻ በእጅጉ የቀለለ ጦርነት ያደርገዋል። ለምን ቢባል ህወሓት ሙሉ አቅሙን ወደ አማራ ክልልና አፋር ክልል ወስዶ ከሰሞኑ ሩጫውን የጨረሰ በመሆኑ ነው። በነገራችን ላይ በጦርነቱ ግንባር ብቻ ሳይሆን በአጠቃላይ ትግራይ እንደ ክልል ከባድ ችግር ውስጥ መውደቋን ህወሓት ራሱ ትላንት ምሽት በእንግሊዘኛው "Briefing from the National Government of Tigray" በሚል ርዕስ ባወጣው መግለጫ ሁሉንም ነገር ሳይደብቅ ቁልጭ አድርጎ ቁርጡን ተናግሯል። በዚህ ጦርነት በርካታ የትግራይ ተወላጆች ተፈናቃይ መሆናቸውን፣ በርካቶችም ለእርዳታ ጠባቂነት መዳረጋቸውን፣ እንደዚሁም በተፈናቃዮች መጠለያ ደግሞ ኮሌራና ኮሮና ሳይቀር እየተስፋፋ መሄዱን ህወሓት በመግለጫው ላይ አብራርቷል። ከዚህ ባለፈም የኢትዮጵያ መንግስት እርዳታ በጫኑ ተሽከርካሪዎች ላይ ከፍተኛ ፍተሻን በማድረጉም በሰመራ መስመር ወደ ትግራይ መግባት ከሚገባቸው 800 እርዳታ የጫኑ ተሽከርካሪዎች መካከል 32ቱ ብቻ ወደ ትግራይ መግባታቸውን በመግለጽ በአሁኑ ሰዓት የትግራይ ህዝብ አደጋ ላይ መውደቁንም ህወሓት ለመጀመሪያ ጊዜ አምኖ ተናግሯል። አሁን ልጆቹን ወደ ጦርነት የላከው የትግራይ ቤተሰብ እሱ ራሱ በረሃብ፣ በኮሮናና በኮሌራ ስጋት ውስጥ ወድቋል። ልጆቹ በሌላ አቅጣጫ በየግንባሩ እየረገፉ ይገኛሉ። አደጋው በዚህ ደረጃ የሚገለጽ ነው። ህወሓት እየመረረውም ቢሆን አሁን እውነታውን ማመን ግድ ስለሆነበት ቢያንስ ለጊዜው ሐቁን በእንግሊዘኛ ጽፎ እነሆ ብሏል። አንድ አፍታዎችንን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።